ሁቱትሲ። ባለታሪክ ኢማኩሌ ሊባጊዛ፣ ጸሐፊ ኢማኩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 3፣ ወደ ሀገር ቤት። ሁልጊዜ ጠዋት ከእንቅልፌ ስነቃ የጥላቻ ድምፅ እሰማለሁ። የአርቲኤልኤም ሬዲዮ የጥላቻ ድምፆች በመኝታ ቤቴ መስኮት ገብተው ህልሞቼ ውስጥ እስኪደነቀሩ ድረስ ሌሊቱን በሰላም ተኝቼ አሳልፋለሁ። ልብ ይበሉ፣ በሦስተኛ ዓመት የዩኒቨርሲቲ ቆይታዬ አርቲኤልኤም በጽንፈኛ ሁቶች ዘንድ አዲሱና በጣም ታዋቂው የሬዲዮ ጣቢያ ለመሆን ችሏል። ጸረ ቱትሲ መርዝን የሚረጭ የተለየ የጥላቻ መሳሪያ ወጥቶታል። ሁሌም ስለ ሁቱ የበላይነት የሚጮህ አካል አልባ ክፉ ድምፅ ሆነ። የሁቱ የበላይነትም ሁቱዎችን በቱትሲ ወዳጆቻቸውና ጎረቤቶቻቸው ላይ እንዲነሱ የሚያደርግ ተናዳፊ ተረብ ለመሆን ቻለ።
እነዚያ በረሮ ቱትሲዎች ሊገሉን ወጥተዋል። አትመኗቸው። እኛ ሁቶች ቀድመናቸው ልንነሳ ይገባናል። መንግስታችንን ገልብጠው ሊያሳድዱን እየዶለቱብን ነው። በርዕሰ ብሔራችን ላይ አንዳች ነገር ቢከሰት ሁሉንም ቱትሲዎች ወዲያውኑ ማውደም ግድ ይለናል። እያንዳንዱ ሁቱ ሩዋንዳን ከነዚህ ቱትሲ በረሮዎች ለማጽዳት እጅ ለእጅ መያያዝ አለበት። የሁቱ የበላይነት፣ የሁቱ የበላይነት።
ይህን በመሰለ አጉለኛ ሁኔታ ከእንቅልፌ ነቃለሁ። በእርግጥ ዘገባዎቹ እጅጉን በሚያስጠላ ሁኔታ እንጭጭ በመሆናቸው አልፎ አልፎ ያስቃሉ። እነዚያን የልጅ ስድቦችና ልቅ ማስፈራሪያዎች ማንም ሰው ከምር ይቀበላቸዋል ብሎ ማመን አስቸጋሪ ሲሆን፣ መንግስቱም የሕዝብ ንብረት የሆነውን የአየር ሰዓት ቱትሲዎችን ለማስፈራሪያ መፍቀዱን ማወቅ ይረብሻል። በወቅቱ ግን በሀገሪቱ በርካታ ስፍራዎች ቱትሲዎች በጽንፈኞች እየተገደሉ መሆኑን በሚገልጹ ወሬዎች ይበልጡኑ ተረበሽኩ። በዩኒቨርሲቲው ግቢ እንዳሉት ጓደኞቼ ሁሉ በመገናኛ ብዙሃን ስለሚተላለፉት ዘገባዎች ብዙ ላለማሰብና ላለማውራት ሞከርኩ። ቤተሰቤ ሁሌ አስደሳችና ልዩ ጊዜ የሚያሳልፍበት የትንሣኤ በዓል እየደረሰ ነው። ይህን የበዓል ወቅት ጎረቤቶቻችንን በመጋበዝና ወዳጅ ዘመዶቻችንን በመጠየቅ እቤታችን እናሳልፋለን። የቤተሰቡ አባላት በሙሉ የምንገናኝበትን የትንሣኤን በዓል እቤቴ ማሳለፍ አምልጦኝ የማያውቅ ቢሆንም፣ እየቀረቡ መጥተው ለነበሩት ፈተናዎቼ ለመዘጋጀት ያግዘኝ ዘንድ በትምህርት ቤቱ ለመቆየት ፈለግኩ። በፈተናው ጥሩ ውጤት ለማምጣት ቆርጫለሁ። ወላጆቼ ስልክ ስላልነበራቸው ለአባቴ ለምን ቤት እንደማልሄድ የሚያብራራ ደብዳቤ ጻፍኩለት። ወላጆቼ ሁልጊዜ ልጆቻቸው የተሻለ ውጤት ያመጡ ዘንድ ከሚጠበቀው በላይ እንዲያጠኑ ስለሚፈልጉ ቅር እንደማይሰኙብኝ በጣም እርግጠኛ ነበርኩ። ይህ ለካ ትልቅ ስህተት ኖሯል። አባቴ እቤት እንዲሄድ የሚለምን ደብዳቤ ጻፈልኝ። እንዲያውም የጠየቀኝ የትምህርት ቤቴ እረፍት እስኪደርስ ሳልጠብቅ ወዲያውኑ እንዲሄድ ነበር። ከእርሱ ጋር እንደሆን እንደሚፈልግና እቤት ያላንዳች ረብሻ ማጥናት እንደሚቻለኝ ቃል ገባልኝ። ልባዊ ተማጽኖ በዓይኖቼ እምባ ሞላቸው። ውድ ልጄ፣ ትምህርት አንቺን ከእኛ እንደነጠቀን ይሰማኛል። እናትሽና እኔ እረፍትሽ እስኪጀምር በጉጉት እየጠበቅን ነው። ምክንያቱም ከጀመረ አንቺ ቤት መጥተሽ እንደገና እንደ ቤተሰብ ስለምንኖር ነው። መምጣትሽን እንፈልገዋለን። ወላጆችሽ ነን፣ እንወድሻለን፣ በእጅጉ እናፍቅሽማለን። ይህን ሐቅ በፍጹም አትርሺው። ለ2 ቀናት ቢሆንም እንኳን ልታይ ልትመጪ ግድ ይልሻል። ጊዜውን ለሌላ ለምንም ጉዳይ መስዋዕት እንዳታደርጊው። ነይልን፣ አብሮነትሽን እንፈልገዋለን። ደብዳቤውን አንብቤ ሳልጨርሰው ወደ ቤት ለመሄድ ወሰንኩ። ከወላጆቼ ጋር 6 ቀናትን አሳልፌ ለፈተናዎቼ በሳምንቱ መጨረሻ ትምህርት ቤት ለመመለስ አቀድኩ። የጉዞ ዝግጅቴን ሳደርግ የሳራ ታናሽ ወንድም የሆነው ኦገስቲን ከእኔ ጋር ለበዓሉ ወደ ወላጆቼ ቤት ሄዶ መዋል ይችል እንደሆነ ጠየቀኝ። ኦገስቲን የወንድሜ ቪያኒ የልብ ጓደኛ ሲሆን የመንፈቅ ዓመቱን ትምህርት ኪጋሊ ላይ ካገባደደ በኋላ በትምህርት ቤት መኝታ ቤታችን ውስጥ ቆይቷል። መለሎ መልከ ቀናውና አስደሳቹ የ18 ዓመቱ ኦገስቲን ከቪያኒ በቀር ማንም ሰው ፊት አያወራም። እንግዳችን ቢሆንልን እንደምንደሰት ነገርኩት። ኦገስቲንና እኔ ማታባ ቅዳሜ ከሰዓት በኋላ ደረስን። የቤተሰቤም አባላት በመምጣቴ በእጅጉ ተደሰቱ። በሳይንስ የድኅረ ምረቃ ትምህርቱን ለመከታተል ዓለም አቀፍ የትምህርት ዕድል ካገኘው ከኤማበል በስተቀር ቤተሰቡ ተሟልቷል። ኤማበል አገሪቱን ለቆ ከ5000 ኪሎ ሜትሮች በላይ ወደምትርቀው ወደ ሴኔጋል ሄዷል። ዳማሲን በበኩሉ በታሪክ በሁለተኛ ዲግሪ ከተመረቀ ጀምሮ ከሚያስተምርበት ከኪጋሊ ተሳፍሮ መጥቷል። ቪያኒም ካዳሪ ትምህርት ቤት ተመልሷል። የመጀመሪያዋን ቀን ከዳማሲን የመንደር ወሬ ስሰማ፣ ጓደኞቼን ስጠይቅ፣ ከቪያኒ ጋር ስንጫወትና ስንከራከር አሳለፍኩ። በመጪው ቀን በትንሣኤ ዕለት አብረን ጥሩ ምግብ በላን። አምላክን ስለሰጠን ነገር ሁሉ አመስግነን በቤተሰባችንና በመንደራችን ስላለው ስለ ሁሉም ሰው ደህንነት ጸለይን። በተጨማሪም ስለ ብቸኛው ቀሪ አባላችን ስለ ኤማበል ልዩ ጸሎት አደረስን። በላያችን ያንዣብብ ከነበረው የፖለቲካ ውጥረት በስተቀር አዝናኝ ጊዜ በማሳለፍ ላይ ነን። ከወላጆቼ ጋር በመሆኔ ደህንነትና ችግር አልባነት ተሰማኝ። ይህም የሆነው ምንም ነገር ቢከሰት ታጽናናን ዘንድ እናቴ ስለምትኖርና አባቴም እኛን የመከላከሉን ሥራ ስለሚሠራ ነው። ቢያንስ ያንን ነው ያሰብኩት። ይህ ምሽት የእኛ ዓለም እስከ ዘላለሙ ልትቀየር ትንሽ የቀራት መሆኑን ለመገመት የሚያዳግትበት እንደ ወትሮ ያለ ምሽት መሆኑ ነው። ስለ ትምህርት፣ ስለ ሥራና በመንደሩ እየተከሰተ ስላለው ነገር እቤት ቁጭ ብለን እናወራለን። እናታችን ስለ ሰብሉ ስትነግረን፣ አባታችን ደግሞ የቡና ኅብረት ሥራው የትምህርት ወጪያቸውን ስለሚሸፍንላቸው ስለ ሕፃናቱ ያወራልናል። ኦገስቲንና ቪያኒ ይቃለዳሉ። እኔ በበኩሌ እየተዝናናሁና ሁሉንም ነገር እየታዘብኩ እቤት በመሆኔ ደስተኝነት ተሰምቶኛል። ያልተደሰተው ዳማሲን ብቻ ነው። ሁልጊዜ በዓል ላይ ሕይወት የሚዘራው እሱ የነበረ ቢሆንም ምሽቱን ሙሉ ሲብሰለሰልና በስጋት ሲናጥ ቆይቷል። ዳማሲን ምን ሆነሃል ስል ጠየቅኩት። ወንድሜ ቀና ሲል አይኖቻችን ተገጣጠሙ። ከዚያም በኋላ ዝም ብሎ መቆየት አልተቻለውም። በተጣደፈ ቃላትና ስሜት ሸክሙን እኔ ላይ አቃለለ። ኢማኪዮል አይቻቸዋለሁ፣ ገዳዮቹን አይቻቸዋለሁ። ወደ ቦን ቤት ስንሄድ በርቀት አይተናቸዋል። የኢንተራሙዌን ባለ ደማቅ ቀለማት ልብሶች ለብሰዋል። የእጅ ቦምቦችንም ይዘዋል። ቦምቦች ነበራቸው ኢማኪዮሌ ሲል ድምፁ አሰቀቀኝ። ሁሉም ሰው ንግግሩን ስለሰማው ቤቱን ርጭ አለ። ወላጆቼ እርስ በርሳቸው ተያዩና ዳማሲንን አዩት። አባቴ ልጁን ለማረጋጋት ሲል ምናልባት ሐሳብ አሸንፎ እየወጣ እንዳይሆን አለው። ብዙ መጥፎ ወሬ ይሰማል። ሰዎችም አደጋን በሌለበት እያዩት ነው። አይ ዝም ብዬ እኮ እየቃዠሁ አይደለም አለ ዳማሲን በድንገት ቆሞ የጉዳዩን አጣዳፊነት በሚያንጸባርቅ መልኩ በመናገር ያየሁት ያንን ብቻ አይደለም። በአካባቢው ያሉት የሁሉም የቱትሲ ቤተሰቦች ስም ዝርዝር አላቸው። የእኛም ስም በዚያ ስም ዝርዝር ላይ ሰፍሯል። በዝርዝሩም ላይ ያሉትን ዛሬ ማታ መግደል ለመጀመር አቅደዋል። ዳማሲን በቤቱ ውስጥ እየተንቆራጠጠ አባቴን ይለምን ገባ። አባባ እባክህ እንሂድ ተለመነኝ። ነገሩን ማድረግ በሚቻልበት በዚህ ሰዓት ከዚህ ስፍራ መጥፋት አለብን። ቁልቁለቷን ወርደን ጀልባ ፈልገን የኪቩ ሐይቅን አቋርጠን እኩለ ሌሊት ላይ ዛይር በደህና መግባት እንችላለን። ይሁን እንጂ ጊዜያችንን ሳናባክን አሁኑኑ መሄድ ግድ ይለናል። ዳማሲን ያለ ወትሮው በድንገት እንደዚያ መጮሁ ሁላችንንም አስጨነቀን። ወንድሜን ስለማውቀው ምሽቱን በሙሉ ሲያወጣና ሲያወርድ ብሎም ሲጨነቅ አምሽቶ መሆን አለበት እላለሁ። የማምለጫው ዕቅድ እስኪመጣለት ድረስ ግን ምንም ሊለን አልፈለገም። ቆይ ዳማሲን ለደቂቃ ረጋ በል አለ አባቴ። እናትህንና እህትህን እያበሳጫቸው እኮ ነው። ዛሬ በትክክል አየሁት ሰማሁት ብለህ የምታስበውን ነገር ምንነቱን እንተንትነው። በደነገጥክና በፍርሃት በራድክ ጊዜ ውሳኔዎች ላይ ከደረስክ ስህተት ትፈጽማለህ። ሁሉንም ነገር በጥንቃቄ እንየው። እሺ፣ የተባለውን የስም ዝርዝር በትክክል አይተኸዋል? ዳማሲን በአባቴ ጥርጣሬ ቢበሳጭም ዝርዝሩን ባይኑ እንዳላየ አመነ። ከጓደኞቹ ግን ስለዚህ ነገር ሰምቷል።
ያያቸው ሰዎች ኢንተርሃምዌ ስለመሆናቸውም እርግጠኛ ነው። አየህ እንዳልኩት ነው አለ አባቴ። ሁሉም ሰው በጣም ተደናግጧል። አንተም ብትሆን የራስህ ስሜት ሁኔታዎችን ከሆኑት በላይ እያጋነናቸው ነው። ይህን ሁኔታ እኔ ካሁን በፊት አይቼዋለሁ። ስለ ገዳይ ቡድኖች የሚወሩ አሉባልታዎችንና ስለ ሟቾች ዝርዝር የሚነዛ ወሬ ትሰማለህ። ግን ከተወሰኑ ቀናት በኋላ ሁሉንም ነገር በእጅጉ ተጋኖ እንደነበር ትረዳዋለህ። እኔ በበኩሌ በአሉባልታ ምክንያት ቤተሰቤን አንጋግቼ አልሸሽም። ፈሪዎች ለእነሱ ግልጽ የሚመስላቸው ምናባዊ እይታ ስላላቸው ብቻ ቤታችንንና የለፋንበትን ሁሉ ትተን አንሰደድም። ግን አባባ፣ ጣልቃ ገባሁ። ዳማሲን ፈሪ የሚባል አይነት አይደለም። ጎበዝና እንዲሁ በቀላሉ የማይታለል ነው። ምናልባት ብንሰማው ሳይሻለን ይቀራል። ተጨነቅኩ። በእርግጥ ኢንተርሃሚዎች የሚገደሉ ሰዎችን ስም ዝርዝር ይዘው በዚያ ምሽት ሰው መግደላቸው እውነት ከሆነ ወደ እኛም በማናቸውም ደቂቃ ይመጡብናል። በእርግጥ ዳማሲን እንደሚለው ማድረግ ይኖርብናል በማለት አባቴን ገፋፋሁት። በሬዲዮ ስንሰማ የቆየናቸውን ነገሮች ሁሉ እስኪ አስቧቸው። የምር አልመሰሉኝም ነበር፣ ግን ተሳስቻለሁ። ሁሉም ቱትሲዎች መገደል አለባቸው ይላሉ። ምናልባት ዳማሲን ልክ ሳይሆን አይቀርም። እኔም አሁን መሄድ አለብን ባይ ነኝ። አይሆንም ማኪዮሌ፣ አንሄድም። መንግሥት ነገሮችን እያሻሻለ ነው። ሰላምን በቅርቡ ይሰፍናል። በሬዲዮ እየቀሰቀሱ ያሉት ሰዎች አብደዋል። ሰውም ከመጤፍ አይቆጥራቸው። አትጨነቂ። ተረጋግተን በዓላችንን እናሳልፍ። የግድያ ዝርዝር ብሎ ነገር የለም። ሊገለን የሚመጣም አለ ብለሽ አትስጊ። ዕድሜ ብዙ አሳይቶኛል አለ አባቴ ደከም ባለ ፈገግታ። እስኪ በፈጠራችሁ ተቀምጠን አብረን እራታችንን እንብላ። የአባቴ ማረጋገጫ ሁሉ ነገር ጥሩ እንደሚሆን ለጊዜው አሳመነኝ። በኋላም ሁላችንም በመመገቢያ ክፍላችን ለራት ተሰባሰብን። ምንም እንኳን ዳማሲን በአባታችን መከራከሪያዎች ፈጽሞ እንዳላመነ ለማየት የቻልኩ ቢሆንም በዚህ አስቸጋሪ ሁኔታ ውስጥ ወንድሜ በራስ በመተማመን ስሜት ተቀምጦና እንደ ወትሮው ለመሆን እየጣረ ቀልድ የተሞላባቸውን ዘፈኖች መዝፈን፣ በሰፈራችን ባሉት ሰዎች ላይ መቀለድና ቪያኒን ስለ ሴት ጓደኞቹ በነገር ጠቅ ማድረጉን ተያያዘው። ግን ብዙ ባሳቀን ቁጥር እያስመሰለ እንደሆነ እርግጠኛ ነበርኩ። በአስደሳች ፈገግታው ሸፋፈነው እንጂ ወንድሜ በእጅጉ ተሸብሯል። የዚያን ምሽት እራት የቤተሰባችን የመጨረሻው መሆኑን ባውቅ ኖሮ ደስ ባለኝ። ከመቀመጫ የተነስቼ አምላክን ስለ ሁሉም የቤተሰብ አባላት አመሰግነው ነበር። በዚያ ገበታ ዙሪያ የተሰበሰቡትን ሁሉንም ስለወደዱኝ ምን ያህል እንደምወዳቸውና እንደማመሰግናቸው በነገርኳቸው። ግን የታውቄ ወደ መኝታ ከመሄዳችን በፊት ሁልጊዜ እናደርግ እንደነበረው አንድ ላይ የቤተሰብ ጸሎታችንን አደረስን። እናቴ ስማ ተሰናበተችን። አባቴም ምንም መጥፎ ነገር እንደማይከሰት ቃል ገብቶ ሰላማዊ እንቅልፍ ተመኘልን። የወላጆቻችን መኝታ ቤት በር መዘጋቱን እንደሰማን አራታችን ዳማሲን፣ ቪያኒ፣ ኦገስቲንና እኔ በዋናው ክፍል ተሰባሰብን። ዳማሲን በዕለቱ ስለሰማቸው ወሬዎችና ስላያቸው ነገሮች ቢያንስ ለአንድ ሰዓት ያህል አወራልን። የዳማሲንን ስጋት ከምር ለመቀበል አባቴ ባሳየው ቸልተኝነት የተነሳም ተጨነቅን። በነገራችን ላይ አባታችሁን አለማክበር እንዳይመስላችሁ እንጂ፣ ኦገስቲን አንሾካሾከ። ደግሞ ከታላላቆቼ ጋር መሟገት እንደሌለብኝ ያውቃለሁ። ቢሆንም ግን አባታችሁ የተሳሳቱ ይመስለኛል። በዳማሲን ሐሳብ እስማማለሁ። እዚህ መቆየት አደገኛ ይመስለኛል። የቤተሰባችሁ ስም በሚገደሉ ሰዎች ዝርዝሩ ላይ ካለ ይመጣሉ። ልናስቆማቸውም የምንችልበት ምንም መንገድ የለንም። አባታችሁም እንሂድ በሚለው ጉዳይ ላይ ሐሳባቸውን የማይቀይሩ ስለመሰለኝ አሁኑኑ ወላጆቻችሁን ትተን ብንሄድ ሳይሻል አይቀርም ሲለን በጸጥታ ተዋጥን። ወደ ኪቩ ሐይቅ በአንድነት ሮጠን ወደ አንድ አነስተኛ በእጅ የምትንቀሳቀስ ጀልባ መዝለልን እንደፈለግን እርግጠኛ ነኝ። ግን ወንድሞቼና እኔ ወላጆቻችንን ደህና ሁኑ ሳንል ልንሄድ አንችልም። በተጨማሪም አባታችን በቤተሰቡ ውስጥ ውሳኔዎችን ማሳለፉን ስለለመድ ነው የእርሱን መርህ መከተል ልምዳችን ነው። ከዚህም በላይ ኦገስቲንና ቪያኒ በየተቀመጡባቸው ወንበሮች ላይ እንቅልፍ እያዳፋቸው ስለሆነ በጣም ዘግይተናል የሚል ምክንያት አመጣን። ስለዚህ ዳማሲንና እኔ አባታችንን እንደገና ለማናገር እስከ ጠዋት መጠበቅ እንዳለብን ወስነን ሁላችንም ወደ የመኝታችን አመራን። መኝታ ቤቴን እንደ ጸሎት ቤቴ ቆጥራታለሁ። በስተቀኜ ባለው የምሽት ጠረጴዛዬ መጽሐፍ ቅዱሴንና የኢየሱስንና የድንግል ማርያምን ሐውልቶች አስቀምጬ ከአምላኬና ከራሴ መንፈሳዊ ኃይል ጋር እገናኛለሁ። አልጋዬ አጠገብ ተንበርክኬ ሐውልቶቹን እያየሁ እግዚአብሔር ቤተሰቤን ካደጋ ይጠብቅልኝ ዘንድ ጸለይኩ። አጠገቤ የተቀመጠ ለዳማሲን የገዛሁት የልደት ካርድም አለ። 27ኛው የልደት በዓሉ ተቃርቧል። ለቀናትም ምን ያህል እንደምወደውና እንደማደንቀው የሚገልጽ ግጥም ለመጻፍ ሞክሬያለሁ። ወላጆቻችን በግልጽ እንዴት እንደምንዋደድ እርስ በርስ እንድንገልጽ ባያስተምሩንም እኔ ያንን ልምድ ለመቀየር ፈለግኩ። አዲሱ ተግባር በጣም ከምወደው፣ ከማከብረው እንዲሁም በዓለም ላይ ከማንም በላይ ከሚያበረታታኝ ከዳማሲን ሌላ ታዲያ በማን ይጀመራል? ልጆች ሳለን ካጠፋውና እንዳይሆን ካደረግኩ ዳማሲን ይቆጣኛል። ቃላቱ ይናደፉና ያበሳጩኝ የነበረ ቢሆንም በኋላ ላይ ግን የመከረኝን ሳስበው ትክክል እንደነበረ ይገባኛል። ልጅ ሆኖ እንኳን የማስተማር ተሰጥኦና ከዕድሜው በላይም ጥበብ ነበረው። በአስራዎቹ ዕድሜዎች ሳለው የድምፁን ማራኪነትና ልግስናውን እያየው እግዚአብሔር እንደ እርሱ ያደርገኝ ዘንድ ጸልይ ነበር። አልባሳቱን ለድሆች በመቸር፣ በሕመም፣ በድህነት ወይም በአእምሮ ችግር የተገፉ ሰዎችን በማረጋጋት ሰዓታትን ሲፈጅ እከታተለዋለሁ። ዳማሲን የመንደራችን ኮከብ ነው። በዚያን ምሽት እንደ ነገሩ ጋደም ብዬ ወንድሜ ማለት ለእኔ ምን ማለት እንደሆነ አሰብኩ። ትንሽ ፈገግ እንደማለት ብዬ ቃላቱን ባነበበ ጊዜ ምን ያህል አፍረትና ደስታ እንደሚሰማው በማሰብ ብዕሬን አንስቼ በልደት ካርዱ በጻፍኩት ግጥም ላይ የተወሰኑ መስመሮችን አከልኩ። በፊቴ ላይ የነበረው ፈገግታ ሳይጠፋ መብራቴን አጥፍቼ ጋደም አልኩ። በሬ ብርግድ ብሎ ሲከፈት አይኖቼ ለደቂቃዎች ያህል የተከደኑ መሰለኝ እንጂ ተኝቼ ነቃው አልልም። ከእንቅልፌ ነቅቼ ተቀምጬ መንጋቱን ተገነዘብኩ። በግራጫው የመኝታ ቤቴ ብርሃን የዳማሲንን የተሸበረ ፊት እያየሁ
ምንድን ነው ዳማሲን? ገዳዮቹ መጡ እንዴ? ገዳዮቹ እዚህ ናቸው እንዴ?
ስላንሾካሾኩ ፍርሃት የሚንጸባረቅበትን የራሴን ድምፅ እንኳን መስማት አልተቻለኝም። ወንድሜ አንዲት ቃል አልተነፈሰም። በሩ ላይ እንደቆመ ትንፋሹን ለመዋጥ ሲሞክር እሰማዋለሁ። መጨረሻ ላይ ሲናገር ድምፁ ከጥልቅ ጉድጓድ ጥግ የሚወጣ ይመስላል።
ተነሺ ማኪዮሌ፣ በፈጠረሽ ተነሺ። ርዕሰ ብሔሩ ሞተዋል። ተነሺ። ምን? ርዕሰ ብሔሩ ሞተዋል ስትል ምን ማለት ነው?
ስል ጮህኩበት። የሰማሁትን ማመን አልቻልኩም።
ርዕሰ ብሔሩ በሩዋንዳ ሰላምንና እኩልነትን ለማምጣት ቃል ገብተዋል። እንዴት ይሞታሉ?
ርዕሰ ብሔር ሀቢያሪማና ሞተዋል ማለቴ ነው። ትላንት ማታ ነው የተገደሉት። ጠያራቸው ማለትም አውሮፕላናቸው በሰማይ ሲበር ተመትቶ ነው። ከተወሰኑ ቀናት በፊት በሬዲዮ የሰማሁት ታወሰኝ። ርዕሰ ብሔራችን አንድ ነገር ቢሆኑ ሁሉም ቱትሲዎች ያልቃሉ የሚለው ዛቻ። በፍጥነት ካልጋዬ ተነስቼ በድንጋጤ የሚለበስ ነገር እፈልግ ጀመር። ጂንስ ሱሬን በለበስኩት ረዥም አረንጓዴ ሌሊት የምለብሰው ቀሚሴ ስር አጠለቅኩ። በወንድሜም ፊት ስለለበስኩ አፈርኩ። ይህ በሕይወቴ በፍጹም አድርጌው የማላውቀው ነገር ነው። ርዕሰ ብሔሩ ተገለዋል፣ ርዕሰ ብሔሩ ተገለዋል፣ የሆነ አካል ርዕሰ ብሔሩን ገሏቸዋል እያልኩ በተምታታበትና ባለማመን በተሞላ ሁኔታ ለራሴ ማጉተምተም ቀጠልኩ። ከመኝታ ቤቴ መስኮቱ ላይ ግርዶሹን ገላልጬ ወደ ውጭ አየሁ። የኔ ሐሳብ ይሁን አይሁን ባላውቅም መንደሩን ክብድ የሚል ቢጫ ጭጋግ ሸፍኖታል።
ሰማዩ ራሱ እየተቀየረ ነው
አልኩኝ አልጋው ላይ ተቀምጬ ራሴን በእጆቼ ይዤ።
ወይኔ ዳማሲን፣ ሁላችንም ልንሞት ነው። በቃ አሁን ይመጡና በእርግጠኝነት ይገሉናል።
ወንድሜ ተቀምጦ አቀፈኝ። አዳምጭኝ ማኪዮሌ፣ አንሞትም በልበ ሙሉነት ተናገረ። እኛን ከዚህ ጋር የሚያያይዘን አንዳች ነገር የለም። ርዕሰ ብሔሩ በታንዛኒያ ይካሄድ በነበረ የሰላም ድርድር ከቡሩንዲው መሪ ጋር በመመለስ ላይ ነበሩ። ጠያራው ኪጋሊ ላይ ለማረፍ ሲሞክር ነው የተመታው። ኪጋሊ ላይ አየሽ፣ እዚህ ድረስ መጥቶ እኛን ማንም አይወነጅለንም። በወቅቱ ዳማሲን ለእኔ ጀግና ለመሆን ቢሞክርም ቀሽም ተዋናይ ወጣው። እኔን ለማሳመን እየጣረ እንዳለው ሁሉ ራሱንም ለማሳመን ሙከራ እያደረገ መሆኑን አውቃለሁ። ምናልባት አሁን እርሳቸው ስለሞቱ ሁኔታዎች ሊሻሻሉልን ይችላሉ ሲል ቀጠለ። ብዙዎች እነዚህን የሰላም ድርድሮችና የሀቢያሪማናን የለዘብተኛ መንግሥት ዕቅድ አልደገፏቸውም። ስለዚህ ሞታቸው በእርግጥ ውጥረቶችን ሊያረግብ ይችላል። እንደዚህ አትፍሪ ማኪዮሌ፣ ነይ ወደ ውጭ እንውጣ። ሁሉም ራዲዮ እያዳመጠ እዚያ ነው ያለው። እጄን ይዞ ወላጆቼ ቪያኒና ኦገስቲን ሬዲዮ ለማድመጥ ወደ ተቀመጡበት ወሰደኝ። ዜና አንባቢው የርዕሰ ብሔሩ ጠያራ ከተመታ ከደቂቃዎች በኋላ በዋና ከተማዋ በሙሉ የመንገድ ኬላዎችና ወታደራዊ የፍተሻ ጣቢያዎች እንደተቋቋሙ አስታወቀ። በዚያን ምሽትም ኪጋሊ ላይ 20 የሚሆኑ ቱትሲ ቤተሰቦች መገደላቸውን አረዳን። ዘገበ የሚለውን ቃል ለመጠቀም እቸገራለሁ። ምክንያቱም የሬዲዮ ሰውዬ የገዳዮቹ መሪ እንጂ ጋዜጠኛ ስለማይመስል ነው። የርዕሰ ብሔሩ ልዩ የጥበቃ ጓድ አባላት ፍትህን በራሳቸው እጅ አስገብተው የመሪያቸውን ደም ለመበቀል ቱትሲዎችን መግደላቸውን ሲያስታውቅ የግድያዎቹን አግባብነት ሊያረጋግጥ በመሞከር ነው። የቤተሰብ አባላትን በሙሉ ወደ መንገድ እየጎተቱ አውጥቶ በግፍ መግደልን ሙሉ በሙሉ ምክንያታዊ አስመስሎ ተናግሯል። በማስከተልም ወታደሮቹ እስከዚያ ሰዓት ድረስ በኪጋሊ የገደሏቸውን ሰዎች ስም ዝርዝር አነበበ። አምስተኛውም ስም የአጎቴ ተዋዛ ሆኖ አረፈው።
ተዋዛን ገደሉት?
እናቴ አይኖቿን በእጆቿ ቶሎ ሸፍና ራሷን ባለማመን እየነቀነቀች ጮኸች።
ተዋዛን ለምን ይገሉታል? ሰው ጥግ አይደርስ እሱ ምን አደረገ ተዋዛ?
በባለፈው ምሽት የማምለጥ ዕድላችን እንደተቃጠለብን ሲገባን የቤተሰብ አባላት በሙሉ በአሰቃቂ ጸጥታ ተዋጠን። አባቴ እንደገና ፍራቻችንን ለማቅለል ጣረ። በዋና ከተማዋ የሰው ስሜት በጣም እየተጋጋለ ነው። አብዛኛዎቹ ወታደሮች የሚኖሩት እዚያ ስለሆነ ግድያዎቹም የሚፈጸሙት እዚያ ነው አለ የነበረውን እውነታ በማገናዘብ። በአንድ ወይንም በሁለት ቀን ውስጥ ሁሉም ነገር ይረጋጋል። ምን አለ በሉኝ። ወደ ቤቴ ልሂድ መሰለኝ አለ ቤተሰቡ ኪጋሊ የሚኖሩት ኦገስቲን። የትም ቦታ መሄድ የባሰ አደገኛ መሆኑን ስለምናውቅ ትኩር ብለን አየነው። ከጥቂት ደቂቃዎች በኋላ በተከታታይ በራዲዮ በተነገሩ ማስታወቂያዎች ስጋታችን ተረጋገጠልን።
በየቤቶቻችሁ ቆዩ። መጓጓዝ ክልክል ነው። በመንገዶች ላይ መዘዋወር የሚችሉት ወታደሮች ብቻ ናቸው። ከቤታችሁ ውጭ አትውጡ። የሕዝብ ማጓጓዣ ሥራ እንዲያቆም ተደርጓል። ቤቶቻችሁን ትታችሁ እንዳትሄዱ።
ሲመጡ እንዲያገኙን ተቀምጠን እንድንጠብቃቸው ይፈልጋሉ። እንደ በግ ዝም ብለን እንታረድላቸዋለን አለ ዳማሲን አይኖቹ እየፈጠጡ። ስሞቻችን በሟች ዝርዝራቸው ውስጥ ካሉ የት እንዳለን ያውቃሉ። እቤታችን መሆናችን ከእነርሱ የተሰወረ አይደለም። በሚያዝያ 7 1994 ማለዳ ለእኛ ባይታወቀንም የዘር ጭፍጨፋው ግን ተጀምሯል። መመለስ አይታሰብም። እናቴ፣ አባቴ፣ ዳማሲን፣ ቪያኒ፣ ኦገስቲንና እኔ ቀኑን ሙሉ በግቢያችን ውስጥ በፍርሃት ተቆራምደን ሬዲዮ ስናደምጥ ዋልን። ከሀገራችን ውጭ የሚተላለፉት ዘገባዎች ተራ ሁቱ ዜጎች የመንግስቱን ሰራዊትና የኢንተርሃምዌ ታጣቂዎችን ያልታጠቁ ንጹሐን ቱትሲዎችን በመግደሉ ተግባር ላይ እየተቀላቀሏቸው እንደሚገኙ ዘገቡ። የሀገር ውስጥ ጣቢያዎች በበኩላቸው ሁቱዎች ገጀራ እያነሱ ቱትሲ ጎረቤቶቻቸውን እንዲያጠቁ ያበረታቱ ገቡ። እንደ ትንሽ ልጅ ያደረገኝ። ወላጆቼ ምን ባደርግ እንደሚሻል እንዲመሩኝ ተመኘሁ። ከ1959 ጀምሮ ከፖለቲካ አለመረጋጋቶችና ከቱትሲ ጭፍጨፋዎች ስለተረፉ መቼ ምን ማድረግ እንዳለባቸው ማወቃቸው አይቀርም ስላሰብኩ ብሔራዊ ሬዲዮ ጣቢያው ሕዝቡ በየቤቱ እንዲቆይ አስጠነቀቀ። እኛም የወላጆቻቸውን ምክር እንደሚሰሙ ማለፊያ ልጆች ተቀበልነው። ከአጥራችን ውጪ ምን እየተከሰተ እንደነበር ለማወቅ በራችንን ለመክፈት እንኳን በጣም ፈራን።
ከቅጥር ግቢያችን ውጪ መንቀሳቀስ አደጋ ይኖረዋል ወይንም ሞት ያስከትላል ብለን እንደ እስረኛ እንቅስቃሴያችንን በቤት ውስጥ ገደብን። ስልክ አልነበረንም። ቢኖርም ኖሮ እንኳን አብዛኛዎቹ የሀገሪቱ የስልክ መስመሮች ዝግ ናቸው። ሬዲዮናችን ከሚያደርሰን ወሬ በቀር ከማንም ጋር ግንኙነት የምናደርግበት መንገድ አልነበረም። ራሴን ልስት መሆኑ እስኪሰማኝ ድረስ ስለ አሰቃቂዎቹ ግድያዎች ስንሰማ ለሰዓታት ተቀመጥን። ጥላ በረድ ሲል መጽሐፍቴን ሳባ አድርጌ ለፈተናዎቼ መዘጋጀት ጀመርኩ።
እንዴት ይሆንልሻል ኢማኪዩሌ?
ሲል ዳማሲን ጠየቀኝ።
ለማጥናት የሚሆንሽን ጽናት እስከ የት አመጣሽው? ተመልሰሽ ትምህርት ቤት እንደምትገቢስ ለምን ታስቢያለሽ?
ወንድሜ ከሰዓታት በፊት ተስፋ ስቆርጥ ሲያጽናናኝ እንዳልነበር አሁን ራሱም ተስፋ ቆረጠ። ለማበርታት ተራው የኔ ስለሆነ
መጨነቅህን ተው አልኩት። ይህን እናልፈዋለን። ሁኔታዎች ከተባባሱ በድንበሩ በኩል እንሾልካለን። እማማና አባባ ከአሁን በፊት ይህን አይነቱን ችግር አልፈውታል። እምነት ይኑርህ።
ስለ እውነት ለመናገር ግን እኔ ራሴ ያለኝ እምነት ተሟጧል። የማጠናው ከቤተሰቤ ጭንቀት ላይ ሐሳቤን ለማንሳት አስቤ እንጂ ለፈተና ለማዘጋጀት አልነበረም። በዕለቱ የሰማነው ብቸኛው አበረታች ዜና መነሻቸውን በዩጋንዳ ያደረጉት የቱትሲ አማጽያኑን መሪ የሩዋጉን የፖል ካጋሜን መልእክት ነው። በቱትሲዎች ላይ የሚፈጸሙት ግድያዎች ካላቆሙ በስተቀር እየተፋለሙ ሩዋንዳን ለመውረርና ቱትሲዎችን ለመታደግ እስከ መጨረሻው እንደሚጸኑ ቃል ገቡ። ካጋሜ ያንን ሲሉ መስማቱ ያበረታታል። ሆኖም ግን ብቸኛው መልካም ዜና የለየለት ጦርነት እንከፍታለን የሚል ማስፈራሪያ ብቻ በመሆኑ አዘንኩ። በዚያ ምሽት ማናችንም ከጥቂት ደቂቃዎች በላይ አልተኛንም። በሚቀጥለው ቀን በኪጋሊ ከሚኖሩት ከለዘብተኛ ሁቱዋ የሩዋንዳ ጠቅላይ ሚኒስቴር ከአጋቴ ጋር የተደረገ የቢቢሲን የስልክ ቃለ መጠይቅ ሰማን። ምንም እንኳን የተመድ ሰላም አስከባሪዎች እየጠበቋቸው ቢሆንም በቤታቸው ዙሪያ ሁሉ የጥይት ሩምታ ይሰማል። በዚህ ንግግራቸው ወቅት እርሳቸው፣ ባለቤታቸውና አምስት ልጆቻቸው ወለል ላይ መተኛታቸውንና የማምለጫ መንገድም እንደሌላቸው ገለጹ። ወዲያውኑም ቃለ መጠይቁ ሳያልቅ የስልክ መስመሩ ተቋረጠ። በኋላ እንደሰማነው ወታደሮቹ ወደ ቤታቸው በድንገት ገብተው እርሳቸውንና ባለቤታቸውን ገለዋቸዋል። ትረፉ ሲላቸው ልጆቻቸው አልተገደሉም። የጠቅላይ ሚኒስቴሯ ቃላት ስሜታችንን በእጅጉ ነኩት። በዚህ ወቅት ሁኔታዎች ይሻሻላሉ ብሎ ማሰብ ሞኝነት ነው። ገዳዮቹ ሁቱዋን ጠቅላይ ሚኒስቴር ከገደሉ እኛንስ ከመግደል ምን ያስቆማቸዋል? በእነዚያ በ24 ሰዓታት የነበረው እረፍት አልባ ውጥረት ቤተሰቤን ጎዳው። እናቴ በደመነፍስ ከክፍል ክፍል እየተዘዋወረች የነበረንን ማንኛውንም ሻንጣ እጇ በገቡላት ዕቃዎች ትሞላለች።
በስንት ልፋት ያሟሏቸውን ዕቃዎች ሰዎች እንዲዘርፏቸው ትቼ አልሄድም
አለችን።
አርቄ ደብቃቸዋለሁ። አንድ ቀን ተመልሰን እናገኛቸዋለን።
ወዴት ለመሄድ እንዳቀደች አላወቅኩም። ብቸኛው ሊያስኬደን የሚችለው የማምለጫው መንገዳችን የኪቩ ሐይቅን አቋርጦ የሚገኘው በኢንተርሃምዌ ታጣቂዎች እንደተዘጋ ሰምተናል። ወደ ሐይቁ የሚጠጋን ማናቸውንም ቱትሲም ሆነ ለዘብተኛ ሁቱ በመግደል ላይ ናቸው። አባቴ በግራ መጋባት ነባራዊውን ሁኔታ ሊያምን አልቻለም።
ግድያው ከቀጠለ ሩዋግ ሊያስቆመው ጣልቃ ይገባል። በጥቂት ቀናት ውስጥ እዚህ ይመጡና ያድኑናል
ሲል ግምቱን ይነግረን ጀመር። ለማመን ተቸግሬ
አባባ ምን እያሰብክ ነው
ስል ጠየቅኩት።
የሩዋግ ወታደሮች ገና በስተሰሜን በዩጋንዳ ድንበር አቅራቢያ ናቸው። ተሽከርካሪ ስለሌላቸው በእግራቸው እየተጓዙ ጦሩንና ኢንተርሃምዌን መዋጋት ግድ ይላቸዋል። እዚህ ለመድረስ ሳምንታት ይፈጅባቸዋል። ከነጭራሹ እዚህ መድረስ መቻላቸውንስ ማን ያውቃል?
ከአባቴ ጋር የተከራከርኩባቸውን ውሱን ጊዜያት መጥቀስ እችላለሁ። ያለ ወትሮ የመሟገቴ ሁሉም ነገር በመቀየር ላይ በመሆኑ ነው። ወላጆቼ በትክክል እያሰቡ አይደለም። ኦገስቲንና ቪያኔም ልጆች ስለሆኑና ስለተደናገጡ ሊታመንባቸው አይችልም። በሕይወቴ ሙሉ የዳማሲንን መርህ እከተላለሁ። አሁን ግን ወደ ክፍሉ አፈግፍጎ ግድግዳ ላይ አፍጥጧል። ፈልጌው ወደ ክፍሉ እንደገባው
እስኪ እንዲያው የምታስቢውን ሳትደብቂ ንገሪኝ፣ ይችን ቀን የምናልፋት ይመስልሻል?
ሲል ጠየቀኝ።
ይኸውልሽ፣ በመጪው ዓመት የማደርገውን ነገር ተኝቼ ለማለም እየሞከርኩ ነው፣ ግን አልሆነልኝም። በሕይወት የምኖር አይመስለኝም። የወደፊት ሕይወት የለኝም።
ዳማሲን፣ ከዚህ ነገር ውስጥ እንደምንም መውጣት አለብህ
ስል ጮህኩበት።
ትግሉን ገና ሳትጀምር ተስፋ መቁረጥ የለብህም። አንተ በመጪው ዓመት ምን እንደምትሠራ ማየት ካልቻልክ እኔ እችላለሁ። ከዩኒቨርሲቲ ስመረቅ ቡታሬ እኔ ጋር ትመጣለህ። ዲፕሎማዬን ስቀበል በፊት ወንበር ተቀምጠህ እያጨበጨብክ በደስታ ትጮኻለህ። ስለዚህ አሁን ተነስና እነማማን አግዛቸው።
ምን አለ የአንቺ እምነትና ጽናት በኖረኝ ብሎ ተነፈሰና መልሶ ግድግዳውን አተኩሮ ያይ ገባ። እኔ ብርታቱ ባይኖረኝም አንድ ሰው መልሶ ቤተሰቤን ማረጋጋት አለበት። ቤተሰቡ በለየለት ተስፋ መቁረጥ ውስጥ እንዳይገባ ለመበርታትና ቢያንስ ጠንክሬ ለመስራት ሞከርኩ። ለጠቅላይ ሚኒስትሯ ጥበቃ ያደርጉ የነበሩ 10 ቤልጂየማውያን የተመድ የሰላም አስከባሪዎች በመንግሥት ወታደሮች እንደተገደሉና በሩዋንዳ የሚኖሩ የቤልጂየም ዜጎች ሁሉ ሕይወታቸው አደጋ ላይ እንደወደቀ ምሽት ላይ ሰማን። ቤልጂየማውያኑና የሌሎች አገር ዜጎች ሀገሪቱን ለቀው ከወጡ ይህን የለየለትን ጭፍጨፋ ለማስቆም አቅሙ ያለው ሌላ ማንም ሊኖር እንደማይችል እናውቃለን። በዚህ ምሽትም ስላልተኛን ለተከታታይ 2 ቀናት ሁላችንም እንቅልፍ አጣን ማለት ነው። ንጋት ላይ ጩኸት ይሰማን ጀመር። 2 ደርዘን የሚሆኑ የኢንተርሃምዌ ታጣቂዎች በየቤቱ ላይ የእጅ ቦምብ በመወርወር መንደራችንን አጠቁ። በየቤቱ ውስጥ ያሉት የቤተሰብ አባላት ለማምለጥ ሲሞክሩ በገጀራ ይጨፈጨፋሉ። ጩኸቱን እንደሰማን በራችንን ከፍተን ወደ መንገድ ወጣን። ተረተር ላይ ከነበረው ቤታችን የተወሰነ ርቀት ማየት ስለምንችል የረብሻውን ምንጭ አፈላለግነው። ከእኛ ቤት አቅራቢያ በነበረው ወንዝ የታችኛው ክፍል ዳርቻ አንድ የኢንተርሃምዌዎች ቡድን ከጎረቤቶቻችን አንዱን ከቦ ታየነው። ገጀራዎቻቸውን ከራሳቸው በላይ ከፍ አድርገው ይዘው እንደ ተኩላ መንጋ ግር ብለው ሄደው ከበቡት። ከርቀት ለመግደል ሲሮጡና ያለ ምሕረት ረዳት አልባውን ሰው ሲቆራርጡ አየን። በመሸበር ከግድያው ፊታችንን ስናዞር በደርዘኖች የሚቆጠሩ ቱትሲ መንደርተኞቻችን ከተረተሩ ከሌላኛው ወገን ወደኛ በፍጥነት ሲመጡ አየናቸው። ወንዶቹ ቤተሰቦቻቸውን ለመከላከል ዱላና ድንጋይ ይዘዋል። ሴቶቹ በበኩላቸው ትናንሾቹን ልጆቻቸውን በእጆቻቸው ይዘው ትላልቆቹን ወደ ኋላ እንዳይቀሩ በማሳሰብ ይጮኻሉ። አባቴን ሲያዩት
ሊዮናርድ፣ ሊዮናርድ፣ ሊዮናርድ
ብለው ተጣሩ።
እባክህን እርዳን፣ ሊገሉን ነው። ምን እናድርግ ሊዮናርድ፣ የት እንሂድ?
ይላሉ። አባቴ እጅግ ከሚከበሩት የመንደራችን ሰዎች አንዱ ስለሆነ በተወሰኑ ሰዓታት ውስጥ ወደ 2000 ገደማ የሚሆኑ ወንዶች፣ ሴቶችና ልጆች ከቤታችን ፊት ለፊት የእርሱን ትዕዛዝና እገዛ ፍለጋ ጎረፉ። የሚፈልሰውንና መከራ የሚቀበለውን ብቻ ቤቱ ይቁጠረው። ያን ያህል ቁጥር የነበራቸው ሰዎች ከየቤቶቻቸው እንደተፈናቀሉ ግን ማመን አልቻልኩም። በርካታ ሰዎች ምን ማድረግ እንዳለባቸው በመጨቃጨቅ በምድጆች ዙሪያ ተቀምጠዋል። ልጆቹ በበኩላቸው እየተጫወቱ በመስኩ ላይ አንዳቸው ሌላቸውን ያሯሩጣሉ። አልፎ አልፎ የሚሰማው የተኩስ ድምፅና በርቀት የሚፈነዳው ቦምብ ባይኖር የቤተ ዘመድ ድግስ ነው ያስብላል። እገዛና ምክሩን ፈልገው የመጡት ሰዎች ቁጥራቸው ማየሉ አባቴን ከመሸበር ወደ መረጋጋት አመጣው። የተገፈፈው ቀልቡ ተመልሶለት የተለያዩ ተግባራትን ማከናወን ጀመረ።
ሁላችሁም ተረጋጉ
አለ።
ይህን የምንወጣበትን መንገድ አብረን እናፈላልጋለን።
በዚያን ምሽት አባቴ ጤንነቴ እንዳሳሰበው ነገረኝ።
ጭራሽ አልተኛሽም እኮ ኢማኪዩሌ። ሌሎቻችን ከሰዎቹ ጋር ውጭ ላይ ስለምንቆይ አንቺ ወደ ክፍልሽ ሄደሽ ትንሽ ብትተኝልኝ። ግን አባባ እኔ
ስላጉተመተምኩ። በቤት ውስጥ ብቻዬን መሆኑን አልወደድኩትም። በምሽት ለጥቃት እንዳረጋለን ብዬ ፈርቻለሁ። ማቅማማቴን አይቶ ፈገግ አለ።
አትጨነቂ ሆዴ፣ እኔ እዚሁ ስለሆንኩኝ እጠብቅሻለሁ። ውጭ ላይ ይበርድሻል። የተወሰነ እረፍትም ማድረግ አለብሽ።
እስኪ ግቢና ጋደም በይ። ከኢንተርሃምዌ ሊያድነኝ እንደማይችል ባውቅም የእርሱን ክብር መጉዳት አልሆነልኝም። ስለሆነም ያለኝን ፈጸምኩ። እናቴም ደህንነቴን ለማረጋገጥ ቤቱን እንደምትከላከል ቃል ገባችልኝ። ወላጆቼ ለእኔ ያላቸውን ፍቅርና ሐሳብ ቢገልጹልኝም እንኳን በዚያን ምሽት መተኛት አቃተኝ። ትንሽ ራዲዮ በደረቴ ይዤ ጣቢያ መፈለጊያውን እየነካካው በአካባቢያችን ምን እየተከሰተ እንዳለ ሳዳምጥ ቆየሁ። ሌሊቱ እየገፋ ሲሄድ ዜናውም እየከፋ መጣ። በሁሉም የሀገሪቱ ማዕዘናት ብዙ ቱትሲዎች እየተገደሉ ሲሆን በመንግስትና በቱትሲ አማጽያኑ መካከል የነበረውም የሰላም ድርድር ተቋርጧል። ሩዋግም እየተዋጋ ወደ ዋና ከተማዋ ለመግባትና ግድያውን ለማስቆም ቃል ገባ። በውድቅት ሌሊት ወደ ውጭ ስወጣ እናቴን በግቢያችን ውስጥ ተኝታ አገኘኋት። ሳታስበው የውጭ በራችንን መጠበቋን ትታ እንቅልፍ ጥሏት ኖሯል። ልቀሰቅሳት ጠጋ ስል ሳግ ተናነቀኝ። በነጭ አልጋ ልብስ ተጠቅልላ በዚያ በደብዛዛው የጨረቃ ብርሃን አስከሬን መስላኛለች። ባየሁት ነገር እጅግ ተደናግጬ ወደ ክፍሌ ሮጥኩ። አልጋዬ ላይ ወድቄ ውርጅብኑ ከመጣብን ጊዜ ጀምሮ ለመጀመሪያ ጊዜ አምርሬ አለቀስኩ።
ለምንድን ነው ይህ ሁሉ መዓት የሚወርድብን?
በማለት በትራሴ ላይ ተደፍቼ እንባዬን ዘረገፍኩት።
ይህንን የሚያመጣብንስ ምን ጥፋት አጥፍተናል? ቱትሲ መሆን ለምንድን ነው እንደዚህ ወንጀል ተደርጎ የተወሰደው? ለምን ይህን ታመጣብናለህ እግዚአብሔር? ለምን አመጣብን?
በማልቀስ የራስ ወዳድነት ተሰምቶኝ አይኖቼን አባበስኩ። ሞኝ ልጅ፣ ለቅሶን ትደርሽበታለሽ አልኩኝ ለራሴ። የሐዘን ገና መጀመሩ ነው። ለእምባ የተትረፈረፈ ጊዜ ይኖርሻል። በኪቩ ሐይቅ ላይ ፀሐይ ስትወጣ ተመልሼ ውጭ ወጣሁና እያንቀላፋች ካለችው እናቴ ጎን ቆምኩ። እግሮቿን ቀስ ብዬ እያሻሸሁ የታሰረውን ፀጉሯን በጥንቃቄ ፈታሁላት። እናቴ ሁልጊዜ ቆንጆና በተክለ ሰውነቷ የምትኮራ ስለሆነች በዚያ ሁኔታ መታየቷ ያሸማቅቃል። ጉንጯን ሳም አድርጌ ቀስ ብዬ ቀሰቀስኳት። እማማ ተነሺ አልኳት። እዚህ ይበርድሻል፣ ወደ መኝታሽ ሂጂ። እማማ ተነሺ። አይኖቿን ስትገልጣቸው በፍርሃትና በድንጋጤ መሞላታቸውን አየሁ። ዳማሲን የት ነው? ቪያኒስ፣ ኢማኪዮሌ፣ እቤት ገብተሽ ረፍት አድርጊ እንጂ በዚህ በጨለማ ውጭ ላይ ብቻሽን ምን ታደርጊያለሽ? ስትል ለመነሳት እየተጣጣረች ጠየቀችኝ። ምን እያደረግሽ ነው ማማ? እቤት ብቻሽን ልተውሽ አልፈለግኩም። ከአባትሽና ከወንዶቹ ልጆቼን በጣም መራቅ አቃተኝ። ሁላችሁም ደህና መሆናችሁን እርግጠኛ መሆን አለብኝ። ሁሉም ደህና ናቸው እኮ ማማ። ልጆቹም አባባም ውጪ ከእንግዶች ጋር ሆነው ነው። ምናልባት ዛሬ ሁኔታው ሊሻሻል ይችላል አልኩኝ። በፊቷ ላይ ከሚታየው ጭንቀት የተነሳ ልቤ እየታወከ። ሕይወቷን ሙሉ ለእኛ ስትለፋ፣ መስዋዕትነት ስትከፍልና ስለ ደህንነታችን በየዕለቱ ቁጥር ስፍር ስለሌላቸው ሰዓታት ስትጨነቅ ኖራለች። አሁን እኛን ለማዳን አንዳች ነገር ልታደርግልን አለመቻሏን ማውቋ ፍጹም አንገብግቧታል። ባለፉት ጥቂት ቀናት በደረሰባት መከራ ሰበብ በጣም ያረጀች መሰለችኝ። አባቴንና ወንድሞቼን ፍለጋ ወደ ውጭ ወጥተን ከስደተኞቹ ጋር ስናገኛቸው ገና በሯን ወጣ እንዳልን ያየነው ነገር ያልጠበቅነው ሆነብን። ቢያንስ 10,000 ቱትሲዎች ከቤታችን ፊት ለፊት ሰፍረዋል። አባቴ በዚያ ሁሉ ሕዝብ መካከል እየሄደ ሰዎችን በማበረታቻ ቃላት ሰላምታ ይሰጣቸዋል። በዚያ ሌሊት አንዴ እንኳን ጋደም አላለም። ወደ ቤት ገብተህ ተኛ፣ እረፍትም ውሰድ ቢባል አሻፈረኝ እንዳለ ነው። ታጥቦ አዳዲስ ልብሶቹን ለብሶ ወዲያውኑ ወደ ተፈናቃዮቹ ተመለሰ። በደርዘን የሚቆጠሩ ሰዎች ወደ እርሱ ሲመጡ ሲያናግሩትና ስሙን ሲጠሩት ብዙ ስለሆኑበት ማናገር አልተቻለውም። በመጨረሻም በአንዲት ተገን ባለ ትልቅ ቋጥኝ ላይ ቆመና ወደ ተሸበረው ሕዝብ ዞሮ ወዳጆቼ፣ ወዳጆቼ ሲል ጮኸ። ድምፁም በጀማው ላይ ተሰራጨ። እንደ ፈራችሁ አውቃለሁ፣ አትፍሩ። እነዚህ ሰዎች ገዳዮቹ ትንሽ ናቸው፣ እኛ ግን ብዙ ነን። በምንም ተአምር በኃይል አይበልጡንም። በልባችን የእግዚአብሔርን ፍቅር ከያዝን ከእኛ አያይሉም። እርኩሰት ከሆነ እንደዚህ የሚያደርጋቸው ለእኛ ካላቸው ጥላቻ በስተቀረ ምክንያት ሳይኖራቸው ሊጎዱን ከመጡ እናሸንፋቸዋለን። ፍቅር ምንጊዜም ጥላቻን ያሸንፈዋል። በራሳችሁም ሆነ እርስ በርሳችሁ ተማመኑ፣ በእግዚአብሔርም እመኑ። ልቤ በኩራት አበጠች። ከሰዓታት በፊት እጅግ የተወዛገበ የመሰለው ያ ሰውዬ ነው ብሎ ለማመን ይቸግራል።
ግን ይሄው ተመለሰለት። ጥንካሬውን ለብዙ መላው ለጠፋቸውና ለተሸበሩ ነፍሶች ያስተላልፍ ይዟል።
እንዋጋቸዋለን
ሲል አባቴ ቀጠለ። ሕዝቡን በቃላቱ ተማርኮ ስሙን እየጠራ ይዘምርና በደስታ ያወካ ጀመር። አባቴ ጸጥታ እንዲከበር እጁን ከፍ አደረገ።
እንዳልኩት እነዚህ ገዳዮች የሚነዱት በጥላቻ ብቻ ከሆነ እናባረራቸዋለን። ነገር ግን የላካቸው መንግሥት ከሆነና እነዚህ ጥቃቶችም ቱትሲዎችን ለማውደም የታለመ የተደራጀ ዕቅድ አካል ከሆኑ በፈታኝ ችግር ላይ ነን። መንግሥት የጦር መሳሪያ አለው፣ ወታደሮችና ታጣቂዎችም እንዲሁ። እኛ ግን ምንም ጠመንጃ የለንም። መንግሥት ሊገለን ካቀደ ማድረግ የምንችለው ብቸኛ ነገር መጸለይ ነው። ያለንን ጊዜ ንስሐ ለመግባት እንጠቀምበት። እግዚአብሔር ኃጢአታችንን ያስተሰርይልን ዘንድ እንጸልይ። የምንሞት ከሆነ ልቦናችንን ንጹሕ አድርገነው እንሙት።
የደስታ ውካታውን አቁሞ ጀማው በጸጥታ ተዋጠ። በመጀመሪያ አባቴ የደስታ ስሜታቸውን እንዳንኮታኮተባቸው ባስብም በኋላ እንደገባኝ ግን በሺዎች የሚቆጠሩ ሰዎች ምክሩን ተቀብለው በጥሞና ተግተው ይጸልዩ ጀመር።
ኖርንም ሞትንም ምንም ማለት አይደለም። ዋናው ነገር ይህንን ወደየቤታችን የመጣውን ክፉ ነገር መፋለማችን ነው
ሲል አባቴ ተናገረ። በሺዎች የሚቆጠሩ አይኖች በላዩ እንደተተከሉ ቀኝ እጁን ከፍ አድርጎ አወጣ። ቀይና ነጭ መቁጠሪያውን እንደያዘ ይታየኛል።
አምላካችን ከክፉ እንዲጠብቀን እንጠይቀዋለን
ሲል መቁጠሪያውን በአየር ላይ እያውለበለበ ጮኸ። ከዚያም ጎንበስ አለና በግራ እጁ ጫፉ ብረት የሆነ ጦር አነሳ። ጦሩንም በራሱ ትይዩ ይዞ እንዲህ ሲል ቀጠለ።
እግዚአብሔርን እንዲረዳን እንጠይቀዋለን። ቢሆንም ግን ራሳችንንም እንከላከላለን። ጦር ፈልጉ፣ ራሳችሁን አስታጥቁ። ታዲያ ማንንም እንዳትገድሉ። እኛ እንደነሱ አንሆንም፣ አንገልም። ግን ቁጭ ብለን አንታረድም። እንጠንክር፣ እንጸልይ።
ከአባቴ ንግግር ከተወሰኑ ሰዓታት በኋላ 50 ኢንተርሃሞዎች ቢላዋና ገጀራ ይዘው ከቤታችን ውጭ ያሉትን ቱትሲዎችን አጠቁ። አባቴ ከ100 በላይ የሚሆኑ የቱትሲ ወንዶችን ሰብስቦ ወደ ገዳዮቹ ዘንድ ሄደ። በቅርብ በእጅ ቢወረውሩ በሚደርሱበት ርቀት ላይ ሲደርሱ ድንጋይ ወርውረው አባረሯቸው። ያች ግን ትንሽዬ ድል ነበረች። ሬዲዮ ስለ መጠነ ሰፊ ግድያዎች መዘገቡን ሲቀጥል የቱትሲ ስደተኞች ጎርፍም ወደኛ በር መጉረፉን አላቆመም። እያንዳንዱ አዲስ የሚደርስ ሰው የየራሱን አሰቃቂ ታሪክ ይናገራል። ከነገሩን ነገር ስንረዳ ሙሉ በሙሉ በኢንተርሃምዌ ተከበን ኖሯል። እስካፑላር የሚባለውን ካቶሊኮች የምናጠልቀውን የጨርቅ ማተብ ላመጣ ከጥቃቱ በኋላ ወደ መኝታ ቤት ሄድኩኝ። ማተቡ በጣም ውድ ንብረቴና በድንግል ማርያም ቃል ኪዳን የተባረከ ሲሆን ማንም እሱን አጥልቆ የሚሞት ሰው በዘላለማዊ እሳት አይሰቃይም። የድህነት አደጋ የመከላከያና የሰላም የቃል ኪዳን ምልክትም ነው። አንድ ችግር ቢገጥመኝ ይህ ማተቤ ወደ ገነት የማደርገውን ጉዞዬን ያፋጥንልኛል ብዬ በማመን ወደ ዩኒቨርሲቲ ስሄድ ነው የገዛሁት። አባቴ ኢንተርሃምዌዎችን ካባረረ በኋላ ወደ አመራበት ወደ ግል ክፍሉ ሄድኩኝ። የጠረጴዛውን ኪስ እየበረበረ የቤተሰባችንን ፎቶዎች ወደ ኪሶቹ ይሽጣል።
አባባ፣ ለአንተ የሚሆን አንድ ነገር አለኝ
አልኩት፣ እስካፑላሩን አውጥቼ ይዤ። ምን እንደሆነና ለምን እንደሚጠቅም ያውቀዋል።
ለምን እዚህ ቤት ውስጥ አንተውም? እንደዚያ ካደረግን ቤታችንን ማንም አያቃጥለውም
አለኝ። አይኖቼ በእንባ ተሞልተው
አይሆንም አባባ፣ አንተ ነህ ልታጠልቀው የሚገባህ። በዚህ ቤተሰብ ራሱን አደጋ ላይ የሚጥለው ማን ነው? በዚህ ሁሉ መካከል ሊገደል የሚችለው ማን ነው አባባ? ስለ ቤቱ መጨነቅህን ተው። አሁን አሳሳቢው የቁሳቁሱ ጉዳይ ሳይሆን ያንተ መንፈስ ነው።
በእጄ ማኪዮሌ ገባኝ አለ እስካፑላሩን ተቀብሎኝ አንገቱ ላይ እያጠለቀ።
አሁን ለአንቺ የሚሆን ግን ምን አለኝ? ለአንዷ ሴት ልጄስ ምን ልስጥሽ?
ሲል ጠረጴዛውን እየበረበረ በመጨነቅ ጮክ ብሎ ተናገረ።
ምን እንደምሰጥሽ በሚገባ አውቀዋለሁ።
ለሕዝቡ ያሳየውን ቀይና ነጩን መቁጠሪያ ከሸሚዙ ኪስ አወጣው። ዶቃዎቹን መዳፌ ላይ ጫና አድርጎ ይዞ እጄን በእጁ ሸፈነና
ፈጽሞ እንዳይለይሽ ማኪዮሌ
በማለት አሳሰበኝ።
ቃል እገባለሁ አባዬ፣ አይለየኝም።
ስጦታዎቻችንን እንደተለዋወጥን የፊት በራችን ብርግድ ብሎ ተከፈተ። ጎረቤታችን የሆነች ሴትዮ አባቴን በተስፋ መቁረጥ ትጣራ ጀመር።
ሊዮናርድ፣ ሊዮናርድ፣ እባክህ ቶሎ ና! ተመልሰው መጥተዋል። ገዳዮቹ ተመልሰዋል። ሊዮናርድ፣ ተበራክተዋል ደግሞ። አሁንስ እጅግ ብዙ ሆነው ነው የመጡት። አቤት አቤት!
አባቴ ወደ መኝታ ክፍሉ ሄዶ ካልጋው ስር ደብቆት የነበረውን ጦር ይዞ ወደ ውጭ ወጣ። በተቻለኝ መጠን ብከተለውም እግሮቼ ተልፈሰፈሱብኝ። ልንሞት መሰለኝ። በተለይ ገዳዮቹን ከቤታችን ግማሽ ኪሎ ሜትር ያህል ርቀት ሳያቸው፣
እነዚህን ጨካኞች እንፋለማቸው። ይህን ምክንያት አልባ ግድያ እናስቁም። ሊገሉን ይችላሉ። የምንሞተው ግን በንጹሕ ልብ ነው።
አባቴ ሌሎች ቱትሲ ወንዶች ከጎኑ እንዲቆሙ በመጮህ ጠራቸው። ማናቸውም ሊከተሉት አልቻሉም። አባቴ አላበው፣ አይኖቹም ፈጠጡ። ጦሩን በአየር ላይ ከፍ አድርጎ ይዞ በራሱ ጊዜ ብቻውን ወደ ገዳዮቹ መሮጥ ጀመረ። እናቴም ረዥም ሰማያዊ ቀሚሷ ከኋላዋ እየተውለበለበ ተከትላው ሮጠች። የሸሚዙን ጫፍ ጥርቅም አድርጋ ይዛ ተረከዞቹን መሬት ላይ ተከለች። እናቴ ስሙን እየጠራች ስትጮህ አባቴ እየጎተታት መሮጡን ቀጠለ።
ሊዮናርድ፣ ሊዮናርድ ተመለስ! ብቻህን አትችላቸውም። እባክህ፣ እባክህ በፈጠረህ ሌላ ሰው ይሂድ። እዚህ ብዙ ወጣቶች አሉ ሊዮናርድ፣ እነሱ ይፋለሙ
ስትል ለመነችው። ሁሉም ሰው እሷ ላይ ቢያፈጥም እርሷ ግን ምንም ግድ አላላት። የ28 ዓመታት ባሏን፣ ከሁሉ በላይ የምትወደውን ሰው ወደ ሞቱ ሲሮጥ ስታየው ለማስቆም የሚያስችላትን ነገር ሁሉ አደረገች። አባባ ትንፋሽ አጥሮት እማማን ከዚያ በኋላ መጎተት አቃተው። ሚስቱ ሸሚዙን እንደያዘችው ቆሞ ትንፋሹን ያዝ ለማድረግ ሞከረ። እናቴም በጀማው ውስጥ የነበሩትን ወጣቶችን ቱትሲዎች
ምን ነካችሁ?
ስትል ጮኸችባቸው።
ታላላቆቻችሁ እንዴት የእናንተን ጦርነት እንዲዋጉላችሁ ታደርጋላችሁ? ባሌ እንዴት ስለ እናንተ እንዲገደል ታደርጋላችሁ? ወገባችሁን ጠበቅ አድርጉ እንጂ ሂዱ ተፋለሟቸው።
ሰዎቹ ስለተሸበሩ ዝም ብለው ከማፍጠጥ በቀር አንዳች እገዛ ሊያደርጉ አልቻሉም። እናቴ ወደ አባቴ ዞር ብላ በእጆቹ አቅፋው
አትሂድብኝ ሊዮናርድ፣ ባክህ አትሂድብኝ
ስትል ተማጸነችው። አባቴ ትከሻዎቿን ጠርቀም አድርጎ ይዞ
አዳምጪኝ ሮዝ፣ በአሁኑ ሰዓት ለእነዚህ ሰዎች መቆም ግዴታዬ ነው። ያም ግዴታዬ መፋለም ከሆነ እፋለማለሁ። ትክክል ነው ብዬ ያመንኩበትን እፈጽማለሁ። ፍራቻሽን ተይና ልጆች የያዙትን ወጣት እናቶች አግዢ፣ እመለሳለሁ።
ወላጆቼ ሰጥ አገባቸውን ሲጨርሱ ገዳዮቹ ሄደዋል። ቀረብ ብለው ስለቃኙ ስንት ቱትሲዎች ደጃችን እንደነበሩ አጥንተው እንደሄዱ ገምታለሁ። ጠመንጃዎችና ቦምቦችን የያዙ 100 ሰዎችና ምንም ያልታጠቀ 10,000 ሕዝብ አይመጣጠኑ። በምንም ተአምር የሚቀናና አይመስልም። አቤት ያመጣብን ጣጣ! ከቤታችን ፊት ለፊት ወላጆቼ ካካሄዱት ትግል በኋላ ዳማሲን ፈልጎኝ መጣ። አይኖቹ ቀልተዋል፣ ድምፁም ጎርንቷል።
ገዳዮቹ አሁን ሮጡ ማኪዮሌ፣ ተመልሰው ግን ይመጣሉ። ሲመለሱ ደግሞ በድንጋይና በዱላ ለማባረር የሚያዳግቱ ብዙ ሆነው ነው የሚመጡት። አንቺን ከያዙሽ መጀመሪያ ይደፍሩሻል፣ ከዚያም ይገሉሻል። ከዚህ ስፍራ መጥፋት አለብሽ። ሂጂና ቄስ ሙሪንዚ ጋር ሁኚ። ይህ ችግር መፍትሄ እስኪያገኝ ድረስ እንደሚሸሽጉሽ እርግጠኛ ነኝ። አይሆንም ዳማሲን፣ ቤተሰቤን ጥዬ መሄድ አይሆንልኝም። የምሄደው ሁላችንም ከሄድን ብቻ ነው። እኔ የሆነ ቦታ ተደብቄ እናንተ ልትገደሉ እንደምትችሉ እያወቅኩ መኖር አይሆንልኝም።
ዳማሲን አይኖቹን ባቅርሮ አየኝ። አባታችንን ሄዶ ጠርቶት አብረው ሊያናግሩኝ መጡ።
ወንድምሽ ያለው ትክክል ነው ማኪዮሌ
አለ አባቴ።
አንቺ ሴት ልጅ ስለሆንሽ ለአንቺ እዚህ መሆን በጣም አደገኛ ነው። ወደ ቄስ ሙሪንዚ ቤት ሂጂ። ችግሩ በጥቂት ቀናት ስለሚያበቃ እኔ ራሴ መጥቼ ወስድሻለሁ።
መጥቶ ሊያገኘኝ አለመቻሉን ስላወቅኩና በልቤም ይድናል ብዬ ስላላሰብኩ
ግን እዚህ እናንተ ጋር ብቆይ ይሻለኝ ነበር
ስል መለስኩለት።
አይሆንም፣ ትደበቂያለሽ አልኩ። በቃ ይሄ መጨረሻ ቃሌ ነው
በማለት ከዚያ በላይ እንዳልከራከረው በዚህ ንግግሩ አስቆመኝ።
እማማስ? እሺ እሷ እንኳን ከኔ ጋር ትምጣ። ብጠይቃት ወንድሞችሽን ትታ እንደማትሄድ ነው የነገረችኝ። ኦገስቲንንም ከአንቺ ጋር ብትወስጂው ጥሩ ነው።
አንድ ነገር ቢሆን ለወላጆቹ ምን እላችኋለሁ? በአንድ ሰዓት ውስጥ ኦገስቲንና እኔ ወደ ቄስ ሙሪንዚ ቤት መንገድ ጀመርን። ልብሶቼን በጀርባ አዝዬ አባቴ ያበረከተልኝን መቁጠሪያና መንግሥት የሰጠኝን ቱትሲ መሆኔን የሚገልጸውን መታወቂያ ደብተሬን ይዣለሁ። አባቴ ለተወሰነ ርቀት ከኋላችን ተከተለን። ለመመለስ ፊቱን እንዳዞረ
አስታውሺ ማኪዮሌ፣ እኔ ራሴ ነኝ መጥቼ የምወስድሽ።
ይህ አባቴ ለእኔ ያለኝ የመጨረሻው ቃሉ ነው። ወደ ቄሱ ቤት የሚወስደው ቁልቁለት መንገድ 8 ኪሎ ሜትር የሚሸፍን አቧራማና ጠባብ የእግር መንገድ ነው። በፍጥነት እንሄድ ጀመር። ኦገስቲን ሁቱ ነው። መልኩና ቁመናው ግን ቱትሲ ይመስላል። መንገድ ላይ ገዳዮቹን እንዳናገኛቸው ሰጋን። እቄሱ ቤት ልንደርስ 1 ኪሎ ሜትር ተኩል ገደማ ሲቀረን ገዳዮቹ ታዩን። 100 የሚሆኑ ሁቶች ጦር፣ ቢላዋና ገጀራ ይዘው ወደኛ በመምጣት ላይ ናቸው። እየቀረቡን ሲመጡ ወፍ ብሆንና ወደ ቤቴ ወደ ኪጋሊ አሁን ብበር ሲል ኦገስቲን አንሾካሾከልኝ። ልቤ ደረቴን ሲደቃው ይሰማኛል። የተወሰኑት ወንዶች ገጀራዎቻቸውን እርስ በርሳቸው እያማቱ የሚያሸብር ድምፅ ያሰማሉ። ሌሎቹ ገጀራቸውን በስለቱ መንገድ ላይ ሲጎትቱት ብረቱን ድንጋይ ባገኘው ቁጥር ብርቱካናማ ቃንቄ ይፈናጠራል። አይኖቼን መንገዱ ላይ ተክዬም የመሳሪያቸው ጥላ ይታየኛል። አንድ ሰው በጀርባዬ ጦር እንዳይሰካብኝ ፈራሁ። ስለቱ ስጋዬን እንዴት እንደሚያርሰው አሰብኩ። አይኖቼን ጨፍኜ ህመሙን ጠበቅኩት። እግዚአብሔር ግን ሁላችንንም ይጠብቀናል።
ኢማኪዮሌ፣ እዚህ ምን እያደረግሽ ነው?
አይኖቼን ከፍቼ የአባቴ ጥሩ ጓደኛ የሆኑትን ሁቱን ካጊዮን አየኋቸው። በጣም ትልቅ ጦር የያዙ ቢሆንም ከአይኖቻቸው ደግነት ይነበባል። ካጊዮ የከበቡንን ሁቶች
እነዚህን ልጆች ጫፋቸውን እንዳትነኳቸው፣ ወዳጆቼ ናቸው፣ ማናችሁም አትንኳቸው
ሲሉ ጮሁባቸው። ሁቶች በጣም መናደዳቸው ቢያስታውቅም እግረ መንገዳቸውን ያገኙትን ግዳይ ሳይጥሉ ለማለፍ ተገደዱ። ካጌዮ
አይዟችሁ ልጆቼ፣ ሰላምን መልሰን እናሰፍናለን፣ አይዟችሁ
አሉና ከሌሎቹ ጋር ሄዱ። ኦገስቲንና እኔ እግሮቻችን እስከ ተሸከሙን ድረስ ሮጥን። በቄሱ ቤት በር ደርሰን እስክንቆም ድረስም ሩጫችን አላቆምንም።
ከዚህ በኋላ ምንም አንሆንም
አልኩኝ። ምን ነው ያኔ ይህ አባባሌ ልክ በነበረ። ሁቱትሲ። ባለ ታሪክ ኢማኪዩሌ ሊባጊዛ፣ ጸሐፊ ኢማኪዩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።